ሌቱም አይነጋልኝ። ስብሐት ገብረ እግዚአብሔር። ምዕራፍ 5 ሚስጥረ ጴጥሮስ። የሰው ሆዱን የወፍ ወንዱን የሚያውቅ የለም። የአማርኛ ምሳሌ። እኛ ወንዶች ወይ በረሃ የምንመጣበት ዋና ምክንያት ግብረ ሥጋ አይደለም። ቢሆን ኑሮ ዳንስና ሙዚቃው ባላስፈለገ ሴትና አልጋ በበቃ ነበር። እንደ ቸርችል ጎዳና የበረሃ መጠጥ እጥፍ ይከፈልበታል። ስለዚህ መጠጥ ፍለጋ ቢሆን ኑሮ ሌላ ቦታ በሄድን ነበር። ብዙዎቻችን ሰራተኞች ነን፣ ተማሪ አይደለንም። ግን በረሃ መምጣት የጀመርነው በተማሪነታችን ጊዜ ነው። ያን ጊዜ የምንመጣው ለ adventure ነበር። ሴት አቅፎ ለማስደነስ፣ መጠጥ ለመቅመስ፣ በረሃ ሂጃለሁ ለማለት፣ ምናልባትም ቢገኝ ሴት ለመተኛት። አሁን ግን የተማሪ adventure ምናችንም አይደለም። እኛ የምንመጣው ለሌላ ጉዳይ። ብዙዎቻችን ሰራተኞች ነን። ትንንሽ ቢሮ ውስጥ የምንውል፣ ትንንሽ ደሞዝ የምንቀበል፣ ትንንሽ ኃላፊነት ያለን ትንንሽ ሰራተኞች። የመስሪያ ቤት አለቆቻችን ራሳቸው ትንንሽ ሰዎች ናቸው። ቴሌፎን ሲደወል ብድግ ብለው ቆመው የቢሮአቸውን ግድግዳ እጅ እየነሱ አዎን ጌታዬ፣ እሺ ጌታዬ ብለው የሚያነጋግሩ ሰዎች፣ ደርሰው እኛ ላይ ትልቅ ባለስልጣን የሚሆኑብን ሰዎች፣ ተራቸውን አዎን ጌታዬ፣ እሺ ጌታዬ የሚያሰኙን ሰዎች። አይ መስሪያ ቤት እንጀራ ባይሆንበት የሰው ልጅ መስሪያ ቤት ይውላል። ማታ ከስራ በኋላ ወደ ቤት መሄድ ደግሞ አያስመኝም። እንዲያውስ ቤት ምን አለ? ከራት በኋላ ምን የሚደረግ ነገር አለ? ሰው ዶሮ አይደለ፣ ፀሐይ እንደገባች አይከተት። እባብ እንሽላሊት አይደለ፣ ለብቻው ድንጋይ ስር ተጠቅልሎ አያመሽ። ደጃች ውቤ ሰፈር የምንመጣው ከብቸኝነት ለመሸሽ ነው። ብቸኝነታችንን ሸሽተን ስንመጣ እንደኛው ብቸኝነታቸው አባሯቸው ከመጡ ሰዎች ጋር እንገናኛለን። ብቸኝነት ካስቀመጣቸው ሴቶች ጋር እንተዋወቃለን። ከወንዶቹ ጋር ጓደኝነት፣ ከሴቶቹ ጋር ፍቅር ይፈጠራል ወይም ጥላቻ ይፈጠራል። እሱም እንደ ፍቅር ነው። ከብቸኝነታችን ያስጥለናል። ከብቸኝነት ሸሽተን የመጣን ወንዶች ብቸኝነት ውስጥ ከሚኖሩ የበረሃ ሴቶች ጋር ስንገናኝ ስንት አይነት ፍቅር ይረገዛል። አንዳንዱ ይወለዳል። ሲወለድ ሙሉ ይሆናል፣ ወይም ጭንጋፍ ወይም አካለ ጎደሎ ይሆናል። አንዳንዱ ያስወርዳል። ስንት አይነት ፍቅር! ግዴለሽ ፍቅር፣ ውብ ወጣት ፍቅር፣ የትርሲትና የብርሃኑ ፍቅር፣ ፍች የለሽ ፍቅር፣ ውትብትብ ፍቅር፣ የጠንፌለሽና የጴጥሮስ አይነት ፍቅር፣ የቆየ ፍቅር፣ የተፈተነ ፍቅር፣ የማሚትና የክንፍ አይነት ፍቅር፣ ስንትና ስንት አይነት ፍቅር። እኛ ወንዶች ጺማችንን ተላጭተን፣ ሱፋችንን ቦርሸን፣ ክራባታችንን አስረን፣ ጫማችንን ወልውለን፣ ቦርሳችንን እንዳቅማችን አጭቀን ብቅ እንላለን። ሴቶቹ ግብሯ ወጥተው ቀሚሳቸውን መርጠው ጸጉራቸውን ተበጣጥረው ፊታቸውን ተኳኩለው ሽቷቸውን አርከፍክፈው በካርታቸው ጠንቁለው ቀይ ሽማግሌ ይፈልግሻል ሲጠብቁን ቆይተዋል። እንገናኛለን፣ እንዋደዳለን። ስንት አይነት መዋደድ! ለውጭ ሰው እንቆቅልሽ የሆነ ምስጢራዊ መዋደድ፣ የክንፈና የማሚት ሽሩሩ አይነት መዋደድ፣ ደንበኛ ኢትዮጵያዊ የሆነ መዋደድ ከነዱላው፣ የጥላሁንና ያስናቀች አይነት መዋደድ። ውቤ በረሃ የመዋደድ አገር፣ የፍቅር ከተማ። ደጃች ውቤ ሰፈር ብቻችንን የምንመጣ ሰዎች ጥቂቶች ነን። ለምሳሌ ጋሻ አልተገናኘንም፣ እኔ፣ ክንፈ። አብዛኛዎቹ ሰዎች ሁለት ሁለት፣ ሶስት ሶስት ወይም አራት አራት እየሆኑ ይመጣሉ። በማህበር የሚመጡም አሉ። ለምሳሌ የካሳ ወልደ አማኑኤል ማህበር፣ የእነ አለማየሁ ማህበር። ጴጥሮስና ብርሃኑ አንቶኒኒ ሁለቱም ሁልጊዜ አብረው ይዞሩ ነበር። ይህን አብሮ መዞር እንዴት እንደጀመሩት ግን ብርሃኑ አያስታውስም። እሱ በተለይ የሚያስታውሰው አንድ አርብ ማታ ነው። 7 8 ቤት አብረው ሲዞሩ ሰነባብተዋል። ውቤ በረሃን በሞላ ተራ በተራ አዳርሰው አይተው ከሁሉ ቤት ይበልጥ የማሚት ሽሩር ቤት እንደሚያስደስታቸው ተገንዝበው ገንዘብ ካልተረፋቸው በቀር ሌላ ቤት መሄድ ትተው ማሚት ሽሩር ቤት ግን ቢያንስ በሳምንት 3 ጊዜ መሄድን ደንብ አድርገው እዚያው አንዳንድ ሴት መርጠው ማብሰል ጀምረዋል። ይህ ሁሉ ግን እነሱ ሆን ብለው ያደረጉት ሳይሆን ነገሩ ራሱ በገዛ እጁ እንደተዘጋጀላቸው አይነት ነበር። ያቺ አርብ ማታ መጀመሪያ ጴጥሮስ መጣና ልደትህን እናክብር አለው። እንዴት አድርገን አለ ብርሃኑ። እሱን ለእኔ ተውልኝ። ለመሆኑ ልደቴ መሆኑን እንዴት አወቅ? ጴጥሮስ ጥርሱን ሳያሳይ ሳቅ ብሎ ጭንቅላቱን በሌባ ጣቱ እየመታ አለቻ እዚህ አለው። አለቻ አለ ብርሃኑ። እንግዲህ ዛሬ የኔ እንግዳ ነህ አሉ። እኔ እንዳልኩት ነው የምናገረው። ይሁን ይሁን። ሀ ገላችንን እንታጠብ። ታጠቡ። ለ እንዘንጥ። እዚህ ላይ ብርሃኑ ትንሽ ቸገረው። ኮሌጁ የሰጠው አንድ ልብስ ብቻ አለው። እሱም 3 ዓመት ሙሉ አገልግሏል፣ አርጅቷል። ሁለቱም ሸሚዞቹ ቆሽሸዋል። ባለፈው የክረምት ረፍት ሰርቶ ያገኘውን ገንዘብ እንዳቀደው ልብስ ሳይገዛበት ወይ በረሃ ጨርሶታል። ከ300 ብር ውስጥ 40 ብር ብቻ ቀርተዋለች። እሷ ምን ልብስ ትገዛለች? ጴጥሮስ እንዴት ሐሳቡን እንዳወቀበት እንጃ። ያንተን ዝነጣ ለእኔ ተውልኝ አለው። ይሁን። ዩኒቨርሲቲ ኮሌጅ ውስጥ አዲሱ የአራተኛ ዓመት ተማሪዎች ህንፃ ውስጥ ናቸው። የክፍላቸው ልጆች ሁሉ ለራት ሄደዋል። ማንም የለም። የጴጥሮስ መኝታ ፎቅ ላይ ነው። ጴጥሮስ መብራቱን አበራ። የመስኮቱን ነጭ አቡጀዴ መጋረጃ ዘጋ። ቁም ሳጥኑን ከፈተ። የተለኮሰ ሲጃራ ባፉ እንደያዘ ከርዳዳ ጸጉሩን እያበጠረ ምረጥልኝ፣ ምን ልልበስ አለው። ቁም ሳጥኑ ውስጥ 9 ቅያሪ ሱፍ ልብስ በመስቀያ ተንጠልጥሏል። በግራ በኩል 3 የቆዳ ጃኬቶች ተሰቅለዋል። ቁም ሳጥኑ ስለጠበበና ልብሶቹም በጣም ስለተጠጋጉ የአንዳንዶቹ እጅጌያቸው ብቻ ይታያል። እታች 13 ጥንድ ጫማ ተሰልፏል። የቁም ሳጥኑ መዝጊያ ላይ 30 የሚሆን ክራባት ለቋንጣ እንደተዘለዘለ ስጋ በገመድ ተንጠልጥሏል። እያወከው አለ ብርሃኑ። ውሃ አረንጓዴዋን የቆዳ ጃኬት አወጣት። የቁልፍ መትከያ ቦታ እጅጌዋና አንገቷ ውሃ አረንጓዴ ሹራብ፣ ሌላዋ ቆዳ ስዌድ ቆዳ በጣም ውብ ናት። ቁልፎቿ ቡና አይነት ከእንጨት የተሰሩ ነገሮች። አለቻ ጃኬት አለቻ ቴስት አለ ጴጥሮስ። እሷን አንተ የምትወዳትን ያህል ስለማልወዳት ራስ ልበሳት። ባጭሩ ብርሃኑ ጴጥሮስ ያዘጋጀለትን አዲስ ካናቴራና ሙታንቲ፣ ከራሱ 30 ሸሚዝ ውስጥ የመረጠለትን ቡና አይነት ስፖርት ሸሚዝ፣ ከ14 ሱሪዎች ውስጥ የመረጠለትን ጥቁር ሱፍ ሱሪ እና ያችን ቆዳ ጃኬት ለበሰ። ጴጥሮስ ወዲያ ወዲህ ተራመድ ብሎ አጠናው። በመጨረሻ ሲጋራውን እያቦነነ ትንንሽ አይኖቹ እንደ ኮከብ እያበሩ Magnifique! አቤት ብታይ እንዴት እንዳማረብህ! ዛሬ ትርሲት ባትወድቅልህ ምን አለ በለኝ አለ ልዩ የክት ፈገግታውን እያሳየ። ጥርሶቹ በጣም ጥቃቅን ናቸው። ሲስቅ በጣም ቀይ ድዱ ከጥርሶቹ ይበልጥ ጎልቶ ስለሚታይ አፉ በጎራዴ የተከፈተ ቀይ ቁስል ይመስላል። ስለዚህ ብዙ ጊዜ አይስቅም። ማለት አብዛኛውን ጊዜ ሲስቅ ከንፈሮቹን ገጥሞ ነው፣ ሸራፋውን ለመሸሸግ እንደሚፈልግ ልጅ። ኃይለኛ ሳቅ ይዞት አፉን ከፍቶ ከሳቀም ቶሎ ጎንበስ ይላል። አፉን ሳይከፍት ሲስቅ ግን በጣም ያምርበታል። ምክንያቱም ትንንሽ ጥቁር አይኖቹ ያበራሉ። የከንፈሮቹ መገናኛ ላይ ደስ የምትል ተንቀሳቃሽ ትንሽ ስርጉድ ብጤ ትፈጠራለች። ጴጥሮስ ሐር መሳይ ነጭ ልብስ ለበሰ። ነጭ ሸሚዝ፣ ነጭ ቢራቢሮ ክራባት፣ ነጭ ጫማ፣ ነጭ እግር ሹራብ። ሁለታችንም ዘነጥን አይደለም አለ። ዘነጥን ብቻ? መጀመሪያ እራት እንብላ። እራታቸውን ለመብላት በሴይቼንቶ ሲሄዱ አንድ ደቃቃ ሰካራም ከኋላቸው ቁጭ ብሎ ማጉረምረም ጀመረ። እነሱ ስለ ትርሲትና ስለ ጠንፌለሽ፣ ማሚት ሽሩር ቤት ስለሚያበስሏቸው አሻሻጮች በእንግሊዝኛ ያወራሉ። ሰካራሙ
ሰማችሁ ሆይ የሀገራችን ቋንቋ ምን ጎደለና ነው በውጭ ሀገር ቋንቋ የምታወሩት?
አለ። ዘወር ብለው አዩት። ሰክሯል። ብዙ ብስጭት ያየ በመከራ ብዛት የተጨማደደ ወጣት ቢጤ ፊት፣ ረጅም አፍንጫ። ዝም አሉት። ወሬያቸውን በእንግሊዝኛ ቀጠሉ።
የጃንሆይን ቋንቋ ንቃችሁ ነው
አላቸው። ጴጥሮስ አዎ አለና ዝም አለ። ትንሽ ቆይተው ወሬያቸውን ቀጠሉ። ትንሽ ቆይቶ ሰካራሙ
አባቴን የገደለው ፋሽስት ነው
አለ። ብርሃኑን በጣቱ እየነካ
ቹሊ ያንተ አባት ነው የኔን አባት በመርዝ ጢስ ጋዝ የገደለው። አንተ ደግሞ እዚህ I gonna my house እያልክ ትዘንጣለህ።
ጴጥሮስ ድንገት ወደ ኋላ ዙሮ ወንበሩ ላይ ተንበርክኮ ሰካራሙን በግራ እጁ አንቆ በቀኝ እጁ ደጋግሞ በጥፊ መታው። ሴቼንቶ ነጂውን አቁም ወንድም አለው። ትዕዛዝ። አቆመ። ራስ መኮንን ድልድይ አጠገብ ጴጥሮስ ሰካራሙን ውጣ አለው። ሰካራሙ ከመደንገጡ የተነሳ ቁጭ እንዳለ ቀረ። ውጣ ነው እኮ የምልህ ቅሌታም። አካለበው። አይጮህም፣ ግን ድምፁ ያስፈራል።
የለውም እኮ ወንድም
ሲል ጀመረ ሰካራሙ። ውጣና ወንድም እንፈልግ። ጴጥሮስ ራሱ ወጣና ተቀምጦበት የነበረውን ወንበር ወደፊት አስጎነበሰው፣ ሰካራሙ መውጫ እንዲያገኝ። በልኩ አታስጠብቀኝ ገበያ ይስጋሽ አለ ሰቼንቶ ነጂው። ጴጥሮስ አንዴ አይኑን ጣል አደረገበት። በቃ ሰካራሙ ወጣ። ጴጥሮስ በፍጥነት እጁን ጠመዘዘና አንበረከከው። ልክ ይህን ጊዜ የመንገድ መብራት ተከታትሎ በራ። ይቅርታ ለምን አለው።
ምክንያቱስ? እባክህ አይ።
በኃይል እጁን ጠምዞ አሳመመው። ይቅርታ ትጠይቃለህ ወይስ እጅህን ልስበርልህ?
ይቅርታ
አለ በትንሽ ድምፅ። ጴጥሮስ ወደዛ ገፍትሮ ጣለውና ሴቸንቶ ውስጥ ገባ። መኪናው ተነሳ። ሰካራሙ
እዚህ የሀገራችን ቋንቋ
የቀረውን ቃላት ንፋሱና የመኪናው ሽውታ ዋጠው። ይህ ሁሉ ሲሆን ብርሃኑ ወንበሩ ላይ እንደተቀመጠ ዝም ብሎ ይመለከት ነበር። አሁንም ቢሆን አድጎ 20 ዓመት ከሆነ በኋላ በክልስነቱ ምክንያት የተፈጠረ ጥላቻ ባጋጠመው ቁጥር መገረምና መሰቃየት ልቡ ውስጥ ስለሚታገሉ ምንም ሳይናገር ምንም ሳይሰራ ዝም እንዳለ ይቀራል። ታዲያ አንዳንዶቹ ይህ ዝምታ የፍርሃት ይመስላቸዋል። ስድባቸውን ሆነ አሽሙራቸውን ሌላ ቀን ይደግሙታል። ያን ጊዜ ግን ወየውላቸው። ምክንያቱም ብርሃኑ ልብ ውስጥ መገረም ጠፍቶ ንዴት ይወለዳል። ከልጅነቱ ጀምሮ አንድ ጊዜ ክልስ ብሎ ከሰደበው ጋር ተጣልቶ አያውቅም። ከልጅነቱ ጀምሮ ሁለተኛ ቀን ክልስ ብሎ የሰደበውን ሳይደበድበው አልፎ አያውቅም። ይህ ማለት ኮሌጅ እስኪገባ ድረስ ቢያንስ ቢያንስ በሳምንት ሁለት ጊዜ ይደባደብ ነበር ማለት ነው። አሁን መደባደብ እንጀራው ሆኗል። ከልማድ የተነሳ በጭራሽ አይፈራም። ከልማድ የተነሳ ሊደበድቡት የሚችሉ ሰዎች በጣም ጥቂት መሆን አለባቸው። እነሱም እስካሁን አላጋጠሙትም። ግን ይህን የሚያውቁ አብረውት ያደጉ የትምህርት ቤት ወይም የሰፈሩ ልጆች ብቻ ናቸው። ሌሎቹ ሲያዩት ደካማ ብጤ ይመስላቸዋል። ሴቼንቶው ትንሽ እንደሄደ ብርሃኑ "I appreciate what you did፣ ግን አስፈላጊ አልነበረም" አለ። That is what you think። እንዴት? በእንግሊዝኛ ቀጠሉ። ሰውየውን ከዚህ በፊት የት እንዳየው አታስታውስም? አለ ጴጥሮስ። ኧረ የለም። ለዚህ ነው ማሚት ሽሩ ቤት ሁለት ጊዜ አይተነዋል። ከሁለት ጓደኞቹ አንዱ ትርሲትን ይፈልጋታል። ሁለቱንም ቀን እነሱ ሊያጠጧት ሊያስደንሷት ሲሉ አንተ ቀምታቸዋል። እኔ በጭራሽ አላወኩም። አይኔ እሷን ብቻ ነበር የሚያየው መሰለኝ። እሱ ብቻ አይደለም፣ ለውቤ በረሃ አዲስ ስለሆንክ ነው። ቀስ ብለህ ስትለምደው አሁን የማታየው ብዙ ነገር ይታያል። አሁን ሰውየውን ለምን እንደመታወት ገብቶሃል? በጭራሽ። እንዲህ ነው አየህ፣ ሀበሻና ውሻ አንድ ነው። ቀድመህ ካላስደነገጥከው ጉድ ያደርጋል። አሁን ዝም ብንለው ኑሮ እሱና ጓደኞቹ ማሚት ሽሩር ቤት ሲያገኙህ እኔ የሌለሁበት ቀን ጠብቀው ነገር ይፈልጉ ነበር። ከእንግዲህ ግን አይደፍሩም። እንዲያውም ለሚመጣው ጊዜ ስትገናኙ ይህ ሰውዬ ሰክሬ ነበር ይቅርታ አድርግልኝ ይልሃል። ምን አለ በለኝ። የሚሻለውማ አንተ ራስህ አካልባ አስወጥተው ቢሆን ኖሮ ነበር። ግን ዝም ለማለት እንደቆረጥክ ካወቅኩ፣ ስለዚህ እኔው ገባሁበት። አጠፋው። ብርሃኑ ግማሽ በአድናቆት ግማሽ በቀልድ አለቻ ጭንቅላት አለ። ጴጥሮስ ከርዳዳ ጸጉሩን በሌባ ጣቱ እየመታ ጥርሰ ድብቅ ፈገግታውን እያሳየ አለቻ አለ። የጴጥሮስ አንጎል በምን አይነት አስደናቂ ፍጥነት እንደሚሰራና መደረግ ያለበትን ነገር ከመቼው እንደሚቆርጥና ከመቁረጥም ከመቼው እንደሚያደርገው ለመጀመሪያ ጊዜ ብርሃኑ ተመለከተ። እውነትም ደግሞ ልክ ጴጥሮስ እንዳለው ከአንድ ከ10 ቀን በኋላ ሰካራሙ ሰውዬ ብርሃኑን ማሚት ሽሩር ቤት አገኘውና ይቅርታ ለመነው። አልኮል መቼም ሰይጣን ነው፣ ይቅርታ አድርግልኝ እክሳለሁ አለው። ከዛች ቀን በኋላ ብርሃኑ ጴጥሮስን በሌላ ዓይን ይመለከተው ጀመር። ጴጥሮስ ለሴቼንቶ ነጂው ብር ሰጠውና ሰውየው የብሩን መልስ ሲሰጠው ስላስቸገርን ካሳ ብሎ መልሱን ተወለት። ሰውየው እሱ እንኳ ምንም አልነበረም፣ ብቻ እግዜር ይስጥልኝ ደንበኛ እንሆናለን አለና እጅ ነስቶ መኪናውን አስነስቶ ሄደ። አንድ ነገር ነበር ብርሃኑ ያን ጊዜ አላስተዋለው። በኋላ በኋላ ከአንድ ዓመት በኋላ ሲያስብበት ጊዜ መላልሶ እያስታወሰ ሲመለከተው ጊዜ የታየው። ይሄውም ጴጥሮስ እንዴት አድርጎ እንደሆን እንጃ ከሰካራሙ ጋር የተደረገው ጭቅጭቅ በብርሃኑ ክልስነት ሰበብ መነሳቱን ብርሃኑ ያን ጊዜውኑ እንዲረሳው አደረገ። ከምሽቱ 1 ሰዓት ሲሆን ቤልትራሜ የሚባለው የጣሊያን ምግብ ቤት ገቡ። ጴጥሮስ ረጃጅም የጣሊያንኛ ስም ያላቸው ልዩ ልዩ ምግቦች አዘዘ። ከአንድ ጠርሙስ ኪያንቲ ወይን ጠጅ ጋር አንዳንድ ብርጭቆ ወይን ከያዙ በኋላ ጴጥሮስ ከንፈሮቹ እንደተጋጠሙ ፈገግታውን እያሳየ መልካም ልደት አለ። ሁለቱም ወይናቸውን ፉት አሉ። ምግቡ ሲመጣ ጴጥሮስ በሰው ልጅ ደንብ ዝግ ብለን እየጠጣን እየተጫወትን እንብላ አለ። ስለ ሲኒማ በተለይም ስለ ዳኒ ኬይ፣ ስለ ፈርናንዴል፣ ስለ ቶቶ፣ ስለ ቻርሊ ቻፕሊን እያወሩ በኃይል እየሳቁ በሉ።
ከዛ ሲወጡ 2 ሰዓት ተኩል ሆኗል። ደስ ብሏቸዋል፣ ሞቅ ብሏቸዋል። ወደ ደጃች ውቤ ሰፈር አመሩ። መጀመሪያ አስማረች ቤት ገቡ። ተጫወቱ፣ ደነሱ፣ ወጡ። ቀጥሎ አሰገደች ቤት፣ ከዛ ታየች ቤት፣ ከዛ ፈትለወርቅ ቤት፣ ከዛ ጋዲሴ ቤት። በሄዱበት ቤት ሁሉ ውስኪ። ደግነቱ ጴጥሮስ ሁለታችንም ከሰከርን አይሆንም ብሎ የሁለቱንም መጠጥ ብርሃኑ ነበር የሚጠጣው። በመጨረሻ 4 ሰዓት ተኩል ላይ ማሚት ሽሩሩ ቤት ሄዱ። ይህን ጊዜ ብርሃኑ ብው ብሎ ሰክሯል። ነገር ግን ያደረገው ነገር የተናገረው ቃላት ሳይቀር በነጋታው በደንብ ታወሰው። እንደገቡ ወንበር ሁሉ ተይዞ ስለነበር መጠጥ መቅጃው ባንኮኒ ዘንድ ቆሙ። ሆህተ የግራማፎኑ አለቃ ከባንኮኒ ኋላ የለችም። ግራማፎኑ 5 ያህል ሸክላ ተጭኖበት ብቻውን ይጫወታል። ሰው ጮሆ ሲያወራ ሙዚቃው ለደናሾቹ እንዲሰማቸው ጣራውና ሁለቱ ግድግዳዎች የሚገናኙበት ማዕዘን ላይ አንድ ድምፅ ማጉያ ተንጠልጥሏል። የሚያጎላውን ሙዚቃ ያንኑ ያህል ያጎረናዋል፣ ያበላሸዋል። መጠጥ ቀጂዋ ገንዘብ ተቀባይዋ በላይነሽም ከባንኮኒ ኋላ የለችም። ብርሃኑ ዙሪያውን በየግድግዳው ጥግ የተቀመጡትንና ወለሉ ላይ ታንጎ የሚደንሱትን እንዲሁም አብረው እዛው ባንኮኒው ዘንድ የቆሙትን ሰዎች ተመለከተ። ሁሉም በጣም ደስ አሉት፣ ወደዳቸው። ሁሉንም በየተራ እየዞረ ቢስማቸው ፈቃዱ ነበር። ሲያዩት ደግሞ እነሱም የወደዳቸውን ያህል የወደዱት መሰለው።
መስከር እንዴት ደስ ይላል ባክህን
አለው ጴጥሮስን። ጴጥሮስ ልክ እንደገቡ አነጣጣሪ አይኖቹን ዙሪያውን ጣል አድርጎ ያየውን አይቶ ኑሮ ውላችንን ታስታውስ የለ አለው። ሁለታችን አንድ ላይ አንሰክርም። እኔ ስሰክር እታዘዛለሁ፣ አንተ ስትሰክር ደግሞ እኔ እንዳልኩ ታደርጋለህ።
እሱን አሁን ምን አመጣው?
ትርሲትን ሰዎች ይዘዋታል። አራት ናቸው፣ እኛ ሁለት ነን። ስለዚህ ጠብ አያስፈልግም። ሆነ
ሆነ ግን እኔ ያለአንዳች ጠብ በፍቅር ብዛት ብቻ እነጥቃችኋለሁ። ታያለህ።
ስለ ሰከርክ ጭንቅላት ከእኔ ጭንቅላት እኩል ሊሰራ አይችልም። ስለዚህ ለእኔ ተውልኝ፣ እኔ ቀስ ብዬ ቀማችኋለሁ። ሆነ ምን ትጠጣላችሁ? አለች በእናት መሳይ ልዝብ ድምጿ ከባንኮኒው ኋላ ቆማ በትልልቅ አይኖቿ በለሰለሱ የእናት መሳይ አይኖቿ ፍቅርና ትዕግስት በሚለግሱ አይኖቿ ታያቸዋለች። በተለይ ስራዋ ዲስክ ማጫወት ነው፣ ግን መጠጥ መቅዳትም በላይነሽን ታግዛታለች።
ሆህተ የኔ ቆንጆ
አለና ብርሃኑ በባንኮኒው ተንጠራርቶ ግንባሯን ሳማት። ከተንጠራራበት ሲመለስ ባንኮኒው ላይ ከነበሩት ብርጭቆዎች አንዷን በቀኝ እጁ ከልብሶ የባለቤትየውን ሱሪ አበላሸበት። ሳቅ እያለ
ይቅርታ አላወኩም ወንድም
አለው። ምንም አይደል አለው ሰውየው ሱሪውን እያራገፈ በአፉ መፋቂያ ይዟል። ጴጥሮስ የወደቀውን ብርጭቆ አንስቶ ባንኮኒው ላይ አስቀመጠው። ብርሃኑ ወደ ሰውየው እጁን ዘርግቶ
ብርሃኑ እባላለሁ።
ሰውየው የብርሃኑን እጅ እየጨበጠና መፋቂያ የነከሱ ጥርሶቹን ደስ በሚል ፈገግታ እየገለጠ
ጥላሁን
አለ።
ጥላሁን አንተ ነህ?
አለ ብርሃኑ። አዎ።
ጥላሁን ረብሻ ማለት አንተ ነህ?
ጥላሁን ሳቅ ብሎ ዝም አለ።
በጭራሽ ረባሽ አትመስልም
አለ ብርሃኑ አይኑን ማመን እንዳቃተው ያህል።
ባልሰክር ኑሮ አልጠይቅም ነበር፣ ግን ልጠይቅህ፣ እውነት የተዘጋ በር በቴስታ ትገነጥላለህ?
ጥላሁን እየሳቀ ከሰከርኩ አለ።
ስትናደድ ሰባት ስምንቱን በቦክስ ታነጥፋለህ አሉ። እውነት ነው?
እሱን ተወውና ምን ትጋበዛለህ? አለ ጥላሁን። ብርሃኑ ወደ መጠጥ መደርደሪያው አያለው ሲል ሆህተን አያት። እንደ ሁልጊዜ በትዕግስት ቁማ በደግ አይኖቿ ታያቸዋለች። መጠጡን ረሳና ጥላሁንን እንዲህ አለው።
እያት እስኪ ደስ አትልም? እንደሱ ያለ ደግ የሆነ ፊት አይተህ ታውቃለህ?
እንደገና ተንጠራርቶ ጉንጯን ሳማት።
ሴት ሁሉ ለምን እንደዚህ ደግ አይሆንም? ውይ ረስቼ፣ ጴጥሮስ ጥላሁን ተዋወቁ።
ጥላሁንና ጴጥሮስ ሲጨባበጡ Adiós muchachos የምትል ብርሃኑ በጣም የወዳት ታንጎ መጫወት ጀመረች።
Adiós muchachos፣ ሄድኩ እንግዲህ ደህና ሁኑ adiós
እያለ ከትርሲት ጋር ለመደነስ ሄደ። ከአራት ሰዎች ጋር ተቀምጣለች። አንዱ አቅፏታል። አረንጓዴዋን ቀሚስ ነው የለበሰችው። ብርሃኑና ጴጥሮስ እዚህ ሲመጡ ይሄው 2 ወር አለፋቸው። ታዲያ በመጡ ቁጥር ይችኑ ቀሚስ ለብሳ ነው የሚያገኟት። ሌሎቹ ሴቶች ግን በቀን በቀን ቀሚስ ይለዋውጣሉ። ብርሃኑ ያቀፋትን ሰውዬ በወዳጅነት እያየው እጅ ነሳው። ሰውየው እጁን ከትርሲት ትከሻ ላይ አነሳና ብርሃኑን አሳያት። ብርሃኑ እጅ ነሳት። በፀሐይ ፈገግታዋ እንኳን መጣህ እያለች ተነሳች። መደነስ እንደጀመሩ ሰላም የኔ እመቤት አላት። ሰላም የኔ ጌታ፣ ሽቶሽ በጣም ደስ ይላል፣ ያሰክራል። በኃይል አስጠጋት። እቅፍ አረገችው። ዳንሱ ሲያልቅ ወደ ቦታዋ መለሳትና ሰዎቹን እጅ ነስቷቸው ወደ ጴጥሮስ ተመለሰ። ጠንፌለሽ ከጴጥሮስ ጋር ቆማ ታወራለች። ጴጥሮስ ጥርሰ ድብቅ ፈገግታውን ይሰጣታል። ውስኪም በእጇ ጨብጣለች። ብርሃኑ ጠንፌለሽን ጨበጠና ጎንበስ ብሎ እጇን እየሳመ Chère madame la comtesse አላት። አጋይ ምንድን ነው እሱ ደግሞ አለችው በጉራማይሌ ጥርሷ እየሳቀች። እልም ያለች የውቤ በረሃ ሴት ነች፣ ግን የባላገር አነጋገሯን ሲያሰኛት ትጠቀምበታለች። የፈረንሳይ ሰላምታ ነዋ። ጠንፍ የለሽ የነፍሴ ጠንፍ የአይኔ ጥንፍፍ አላት። አንተም ማታመጣው የለመቼስ አለችውና ከጴጥሮስ ጋር ለመደነስ ሄደች። ጥላሁን ታዲያስ ምን ትጠጣለህ አለው። ሁለቱም ውስኪ አዘዙ። ብርሃኑ ውስኪውን ፉት እያለ ትርሲትን ታውቃታለህ አለው። ይህን ጥላሁንን በተለይ ወዶታል። ስሜቱን ሊያካፍለው ፈለገ። ነፍስ አይደለችም መቼስ ሙትትን ያልኩላት። ቆየኝ እዚህ አለውና ወደ ትርሲት ሄደ። አብረዋት የነበሩትን ሰዎች በወዳጅነት ድምፅ እንግዲህ ይችን ውብ ወጣት ለጥቂት ጊዜ ልነጥቃችሁ ነው፣ ይቅርታ አድርጉልኝ አለና እጇን ይዞ ወደ ጥላሁን ወሰዳት። እቻትልህ ፀሐይ አይደለችም? አቀፋት። ትርሲት በጣም አፈረች። ጥላሁንም ራሱ እንደማፈር ብሎ አውቃታለሁ አለው። ምን እንጋብዛት አለ ብርሃኑ። የሁለቱ ማፈር ምንም መስሎ አልታየውም። ትርሲት ጥላሁንን እፍረትና ፍርሃት በሞላው ዓይን እያየችው እዛ መጠጥ ይዣለሁ፣ ኧረ እንግዶቼ ይቀየሙኛል አለች። ብርሃኑ እነሱን ለእኔ ተይልኝ፣ በወዳጅነት አስፈቅዳቸዋለሁ። በወዳጅነት እምቢ ካሉም በቦክስ አነጥፋቸዋለሁ አለና በደናሾቹ መሃል ወደ ሰዎቹ ሄደ። ሳቅ እያለ እንዲህ አላቸው። አሁንም ይቅርታ ለምናችሁ መጣሁ። ልጅቷን ለአጭር ጊዜ ነበር የተዋስኳት፣ ግን ጊዜ ሳይፈጅ አይቀርም። እንዳውም በዛው ሳላስቀራት አልቀርም። ትቀየሙኛላችሁ? አረ የለም አንቀየምም አለ አንደኛው እየሳቀ። እኔም አውቄያለሁ እንደማትቀየሙ፣ ጥሩ ልጆች ናችሁ። ግን እምቢ ብትሉ ኖሮ አንድ ባንድ በቦክስ አነጥፋችሁ ነበር አለና ሁሉንም ተራ በተራ ጨበጣቸው። ይህን ሁሉ በበነጋታው ሲያስታውስ እሱስ ራሱ እንዴት ደፍሮ እንዲህ እንደተናገራቸው፣ እነሱስ እንዴት እንዳልተጣሉትና እንዳልደበደቡት በጣም ገረመው። ለጊዜው ግን ላየው ሰው ሁሉ ይሰማው የነበረው የስካር ፍቅር ልቡን ስለሞላው ምንም ቢሰራ ምንም ቢናገር ሰው ሊቀየመው እንደማይችል እርግጠኛ ነበረ። ደናሾቹን እየገጨ ትልቅ ይቅርታ እያለ ወደ እነ ጥላሁን ተመልሶ ትርሲትን ትከሻዋን አቀፋት። አይዞሽ እንደማትመለሽ ነግሬያቸዋለሁ፣ ተስማምተዋል። ጨዋ ልጆች አይደሉም አለ ወደ ጥላሁን ዘወር ብሎ። ጥላሁን ቢሆኑ ነው። በል ብርሃኑ መሄዴ ነው፣ ደህና እደር አለና እጁን ዘረጋ። ብርሃኑ እየጨበጠው ትንሽ ሳትጫወት አለው። ሌላ ጊዜ እንጫወታለን አለ ጥላሁን። አሁንም ያፈረ ይመስላል። እሺ ግን ከትርሲት ጋር አንድ ጊዜ ካልደነስክ አትሄድም። ጥላሁን በእፍረት ራሱን እያከከ ቸኩያለዋ አለ። በጭራሽ አትሄድም አልኩ። ይኸው ጥሩ ቡጊ ጀመረ፣ ደንሱ ብሎ እጅ ለእጅ አያይዞ ወደ መደነሻው ገፋቸው። ሲደንሱ ዝም ብሎ አያቸው። ጥሩ ይደንሳሉ። የትርሲት ጸጉር ወዲህ ወዲያ ሲፈስ እያየ እንደ ጥቁር ብርሃን ብሎ አሰበ። ይህ ቃላት በጣም አስደሰተው። ጥቁር ብርሃን poetry ነው፣ ሼክስፒር ነው ብሎ አሰበ። ደስታው ልቡን ሞልቶ አልፎ ፊቱ ላይ ይታይ ነበር። ዘወር ብሎ ሆህተን ጉንጯ ላይ ሳማት። ምን ሆነሃል ዛሬ አለችው። እያፈርኩ ነው እንጂ ባየሁሽ ቁጥር ልስምሽ እንደፈለግኩ ነው አላት። ዳንሱ ሲያልቅ ጥላሁን ትርሲትን መለሰለትና እየጨበጠው እግዜር ይስጥልኝ፣ ደህና እደር፣ ደህና እደሪ ሆህተ ብሎ ሆህተን ጨብጧት ሊሄድ ሲል ብርሃኑ ትርሲትን እንዳቀፈ ይቺን ወርቅ ሳትሰናበታት አለው። ኦ ቶሎ ብሎ ጨበጣትና ሄደ። መውጫው በርጋ ሲደርስ ዘወር አለና እየሳቀ እጁን አወዛወዘ። ጥላሁን እንደወጣ የበሩን መጋረጃ ሲርገበገብ እያየ ለራሱ ይሁን ለትርሲት እንጃ እንዴት ጥሩ ልጅ ነው፣ ግን ለምን ያፍራል አለ።
ብርሃኑና ጥላሁን በዚያ አኳኋን ተዋወቁ። ገና ጥላሁን ከወጣበት መጋረጃ ብርሃኑ አይኑን ሳይነቅል ትርሲትን ይዘዋት የነበሩት አራት ሰዎች በበሩ መውጣት ጀመሩ። አንደኛው ብርሃኑን አየውና እየሳቀ እጁን አወዛወዘለት። ብርሃኑም እየሳቀ እጁን አወዛወዘ። ለራሱ ዛሬ ሰው ሁሉ እንዴት ወዶኛል አለ። ብርሃኑ ምንጊዜም ያላወቀው አሁንም ቢሆን የማያውቀው ነገር ከትርሲት ጋር ቁጭ ብለው የነበሩት አራት ሰዎች የጥላሁን ጓደኞች ነበሩ። ጥላሁን ከዚህ ቀደም ሁለት ሶስት ጊዜ ያህል ትርሲትን አብሯት አድሮ ደስ ስላለችው ያን ዕለት ማታም አብሯት ለማደር ነበር የመጣው። ግን ብርሃኑን ገና ሲያየው ጥሩ ልጅ ነው ብሎ ስለወደደውና ከዚያም በላይ ፍቅር እንደያዘው ተመልክቶ ስላዘነለት ትቶለት ሄደ። ጴጥሮስና ጠንፌለሽ፣ ብርሃኑና ትርሲት አራቱ አብረው ተቀምጠው ሲያወሩ፣ ሲስቁ፣ ሙዚቃው ሲጫወት፣ ሰዎች ሲደንሱ ብርሃኑ ሰበብ እየፈለገ ትርሲትን ጉንጯን፣ አንገቷን፣ ጸጉሯን ይስማታል። ሰበብ ሲያጣ ደግሞ ያለ ሰበብ ይስማታል። ትርሲት ሽርሙጥና ከጀመረች ገና 6 ወሯ ስለሆነ እስካሁን ድረስ ማንም ሰው በይፋ ስሟት ስለማያውቅ በጣም አፍራለች። ግን በጣም ደስ ብሏታል። እፍረትና ደስታ ጠይም ሳቂታ ፊቷን የበለጠ ውበት ስለሰጠው ብርሃኑ እየደጋገመ ይስማታል። አንዴማ ከንፈሯ ላይ በኃይል ሳማት። ሰውን ረስታ መልሳ ሳመችው። ከንፈሯን ከፈተችለት፣ አፏ ውስጥ ሳማት። ጣመውና አለቅ አላት። እሷም ቢቀጥል ፈቃዷ ነበር፣ ግን የት እንዳሉ አስታውሳ ገፋችው። ሲያያት ከመጠን በላይ አፍራለች። አሳዘነችው። ጉንጯን እያሻሸ ምን ያሳፍርሻል አላት። መሬት መሬቱን እያየች
እንጃ አልለመድኩትም
አለችው። እጇን ያዘ። ዝም አለ። ከልቡ ውስጥ ብዙ ብዙ ፍቅር ወደ እሷ ሲጎርፍ ተሰማው። አንድ ጠብደል ሰውዬ መጣና ትርሲትን ለዳንስ እጅ ነሳት። ብርሃኑ ሰውየውን የመውደድ ሳቅ እያሳየው አዝናለሁ ወንድም፣ ይችን ልጅ ዛሬ ከኔ በቀር ማንም አያስደንሳትም፣ የልደቴ ቀን ነው አለው። ሰውየው ሳቅ እያለ መልካም ልደት አለውና ተመልሶ ሲሄድ ብርሃኑ ወንድም አለው። መለስ አለ። ይቻት አስደንሳት አለው። ሰውየው ሳቀና ግድ የለም enjoy yourself አለው። Thanks አለ ብርሃኑ። ራሱ አስነሳት። አንድ ሶስት ጊዜ ተቃቅፈው ደንሰው ተመለሱ። እስካሁን እሷም ሶስት ብርጭቆ ውስኪ ጠጥታለች። ገና ለመጠጥ እንግዳ ስለሆነች ሞቅ ሊላት ጀምሯል። ሳቅ ሳቅ ይላታል። ጴጥሮስ ሰዓቱን እያየ በእንግሊዝኛ 5 ከሩብ ሆነ፣ በ20 ደቂቃ ውስጥ ከዚህ መውጣት አለብን አለው። እሱም በበኩሉ ጠንፌለሽን ሲያበስላት ቆይቷል። ልክ አንዱ ዲስክ ሲያልቅ ብርሃኑ ጮክ ብሎ
ሆተ guitar boogie አርጊልኝ የኔ ቆንጆ
አለ። ተነስቶ ጠንፌለሽን ለጥ ብሎ እጅ ነሳትና Madame la comtesse አላት። ተነሳች። ወደ ወለሉ መሃል ወሰዳትና ለዳንስ ተዘጋጁ። ሙዚቃው መጫወት ሲጀምር guitar boogie አይደለም፣ እንዲያውም boogie አይደለም፣ ቫልስ ነው።
ሆተ guitar boogie አላልኩሽም ነበር እ? ቀድሞ ይህን የጠየቁ አሉ
አለችው። ከቅድሙ ይበልጥ ጮሆ
የኖሩ guitar boogie አድርጊልኝ አልኩሽ። ይህን ትዕዛዜን በቀጥታ ካልፈጸምሽ መጥቼ በቦክስ አነጥፍሻለሁ
አላት። አልፎ አልፎ ሰዎች ይስቁ ጀመር። ሌባ ጣቱን እንደ ሽጉጥ ሰዎቹ ላይ ተራ በተራ እያነጣጠረ ግራ እግሩን አንድ ቦታ ተክሎ በቀኝ እግሩ አንድ ጊዜ ዞረ። ጮክ ብሎ
እዚህ ውስጥ ትዕዛዜን መቃወም የሚፈቅድ እንዳለ እጁን ያውጣ፣ በቦክስ አነጥፈዋለሁ
አላቸው። በቁጣ መናገሩ ነበር፣ ግን ሳቁ ፊቱ ላይ ይታያል። ምክንያቱም ሰዎቹን ሁሉ ውድድ አድርጓቸዋል። የሰዎቹ ሳቅ እየበዛ ሄደ። እነሱም ወደውታል። አንዱ
Guitar boogie
አለ። እዚህም እዚያም
Guitar boogie
አሉ። ቫልሱ ተቋረጠና guitar boogie መጫወት ጀመረ። ብርሃኑና ጠንፌለሽ ከአንድ አራት ሌሎች ጥንዶች ጋር መደነስ ጀመሩ። ጠንፌለሽ በውቤ በረሃ በዳንሷ የተመሰገነች እንደመሆኗ መጠን ልክ እሱ እንደፈለጋት ትሽከረከርለት ጀመር። ሁለቱም ከልባቸው ደነሱ። ብርሃኑ ሙዚቃውን ሲሰማ ያለበትን ቦታ ረሳ። Boogie ው ደሙ ውስጥ ከውስኪው ጋር ሲዋሃድ ተሰማው። ልክ ክብደት እንደሌለው አይነት ይደንስ ጀመር። ሰዎቹ ማጨብጨብ ጀመሩ።
ኤዲያ እንዲያ ነው goddammit አይዞ
ሲሉ ተሰማው። ጊታሩ ሲጫወት፣ እግሩ ሲረግጥ፣ እነሱ ሲያጨበጭቡ፣ ጠንፌለሽ ስትሽከረከር፣ ሁሉም ድንቅ የሆነ አንድነት ፈጠሩ። ሌሎቹ ሁሉ ዳንሳቸውን ትተው በብርሃኑና በጠንፌለሽ ዙሪያ ከበው እንደሚያጨበጭቡ ድንገት ታየው። እሱ ራሱ መደነሱ ቀርቶ የሙዚቃ አምላክ የዳንስ ቆሌ ሲያስደንሰው ተሰማው። ሙዚቃው አለቀ። ሰዎቹ በኃይል እያጨበጨቡ "Bis bis" አሉ። ጊታር ቡጊ እንደገና ጀመረ። አሁንም ብርሃኑ ሲደንስ ያለበትን ረሳ። ጊታሩና የሰዎቹ ጭብጨባ የዳንሱን ቆሌ ጠሩና ሲያዙት ደነሰ ደነሰ፣ ተሽከረከረ፣ ጉልበቱን አብረከረከ፣ ትከሻውን አንቀጠቀጠ፣ ፈሰሰ። በአውራ ጣቱና በመሃል ጣቱ ደጋግሞ ከሰዎቹ ጭብጨባ እኩል እያንጣጣ ወደ ኋላው ታጠፈ። ይህን ሁሉ ሲሰራ ጠንፌለሽ ልክ እንደፈለጋት ትሆንለታለች። እሷንም የዳንስ ቆሌ ሳይዛት አልቀረም። አሁንም ሙዚቃው ሲያቆም ሰዎቹ "Bis bis" እያሉ አጨበጨቡለት። ሶስተኛ ጊዜ ደነሰ። አራተኛ እንዲደግም "Bis bis" አሉ። ግን እየሳቀ እጅ ነሳቸውና ጠንፌለሽን አቅፎ ወደ ቦታው ተመለሰ። ጴጥሮስ በኃይል ጨበጠውና "Magnifique! ታይቶም አይታወቅ እንደዚህ መሆንን መቼ አወቅኩ" አለው። ብርሃኑ ጠንፌለሽን በአድናቆት ዓይን እያየ ካስቀመጣት በኋላ እጅ እየነሳት "Merci infiniment, madame la comtesse" አላት። እየሳቀች በአንገቷ እጅ ነሳችው። አንድ መነጽር ያረገ የገደል ቅራፊ የሚያክል አሜሪካዊ መጣና በሰፊ መዳፉ ብርሃኑን እየጨበጠው "That was the most magnificent dance I ever saw. Would you let me buy you a drink by way of appreciation?" አለው። "No, I won't let you buy me a drink because I am already drunk. But to show you how much I appreciate your appreciation, I will introduce you to my friend." ከጴጥሮስ ጋር እያጨባበጠ "You are shaking hands with the most intelligent, the most generous of Ethiopians. His name is Petros, meaning Peter. But he dresses with such magnificence that you may call him Harun, short for Harun al-Rashid, Prince of the Faithful, defender of Islam, hero of wonderful adventures, he of the Arabian Nights, he of Baghdad. Excuse me, I didn't catch your name." አሜሪካው ጴጥሮስን እየጨበጠና ማስቲካ እያኘከ "Hutchins, Jim Hutchins, quite a friend you have got there" አለ። ብርሃኑ አንድ ሶስቴ ትርሲትን እቅፍ አድርጎ ሩምባና ታንጎ አስደነሳት። ጸጉሯን ሲያሻሽ፣ ጉንጯን አንገቷን ሲስም ጴጥሮስ መጣና "Sorry፣ 5:30 ሆነ። ሰዓት እላፊ እንዳንያዝ አሁኑ መሄድ አለብን" አለው። በግድ ጎትቶ አስወጣው። ብርሃኑ ትርሲትን "ደህና እደሪልኝ፣ በህልሜ አይሻለሁ" ብሎ ሳማት። ሆህተን ሂዶ "ሆህተ የኔ መላክ ደህና እደሪ፣ እስከ ነገ ትናፍቂኛለሽ" ብሎ ግንባሯን ሳማት። ሲወጣ መጋረጃውን በአንድ እጁ ከፍቶ ይዞ በኃይል ጮሆ "ሁላችሁም ደህና እደሩ፣ ስለያችሁ በእንባ ነው" አለ። "ደህና እደር፣ good night" አሉት ሰዎቹ። ከጴጥሮስ ጋር ወጡ። የውጭው ንፋስ ቀዝቀዝ ብሎ ደስ ማለቱ። ከማሚት ሽሩር ቤት ቀጥሎ ያለው ቤት በትልቅ ግንብ የተከበበ ነው። ሰው ከማሚት ሽሩር ቤት ሲወጣ ሽንቱን እዚህ ግንብ ስር ይሸናል። ጴጥሮስና ብርሃኑ ሲሸኑ ጴጥሮስ "Life ኣችንን አልቀጨንም" አለ። "በጭራሽ እንደዚህ ተደስቼ አላውቅም። ግን ይችን ምሽት ከትርሲት ጋር ብጨርሳት ጥሩ አልነበረም? እሱማ መንግስተ ሰማያት ነበር። ጴጥሮስ "ረስቼ ሳልከፍል ወጣሁ፣ እየሄድክ ቆየኝ" አለና ወደ ማሚት ሽሩር አጥር ግቢ ተመልሶ ገባ። ቀዝቀዝ ለስለስ ያለች፣ በከዋክብትና በጨረቃ ያጌጠች፣ በጸጥታ የምትዋኝ የህዳር ሌሊት። ቀይ ወይም አረንጓዴ መብራት ከበራበት ከየሴቶቹ ቤት የጎረና የሙዚቃ ጩኸት ይጎርፋል። ግን የሁሉ ጩኸት የሌሊቱን ጸጥታ እንኳን ሊያፈርሰው ሊያነቃንቀው አልቻለም። ጨረቃዋ የምታፈርሰው ብርሃን መሆኑ ቀርቶ የሚታይ ጸጥታ ይመስል ነበር። የጊዮርጊስ አጸድ ጥላ ቤተ ክርስቲያኑን በሙሉ ጸጥ ያለ ጨለማ አድርጎታል። ያስፈራልም ይጣራልም። መንገዱ ላይ ያለው የኮረንቴ መብራት ወደ ላይ እስከ ሾላ ድረስ፣ ወደ ታች እስከ አጤ ምኒልክ አደባባይ ድረስ ተሰቅሎ የተቀመጠ የሉል ሀብል ይመስላል። ይህ መብራት ባይኖር ጨረቃና ከዋክብቱ እንዴት ባማሩ! የሙዚቃው ጩኸት ባይኖር የሌሊቱ ጸጥታ ምን ያህል በጣም ነበር። ግን እንዳለ ሆኖም ግሩም ነው። ሕግ ቢያርዱም አሰማያ። የጠንፌለሽ ድምፅ። ዘወር ሲል ጠንፌለሽ፣ ጴጥሮስ፣ ትርሲት። አይኑን ማመን አቃተው። ዝም ብሎ አያቸው። ሸዋ ሆቴል እስኪደርሱ አንድ ቃል አልተናገረም። አልጋ ውስጥ ገብቶ ትርሲትን ካቀፋት በኋላ እንኳ ቃል አልተናገረም።
ከ3 ቀን በኋላ ብርሃኑ ተራውን ጴጥሮስን ጋበዘው። በረሃን ዞሯት በመጨረሻ ትርሲትንና ጠንፌለሽን ይዘው ሸዋ ሆቴል አደሩ። ብርሃኑ ያችን የቀረችውን 40 ብር ቡና አደረጋት። ያን ዕለት ሌሊት ትርሲትን ለመጨረሻ እያቀፈ በጨለማው ውስጥ እንግዲህ እስከ ዛሬ 9 ወር እንጃ መገናኘታችንን አላት። ለምን? ለጊዜው ገንዘብ የለኝም። ታዲያ ለጊዜው ገንዘብ አትክፈለኛ። ለራስ መጠጥ ሽልንግ፣ ለሆቴል 2.5 ብር በኖረ ጊዜ እየመጣ ውሰደኝ። በጨለማው እያቀፋት ጸጉሯን እየደባበሰ እየሳማት አንቺ በጣም ደግ ልጅ ነሽ፣ እኔ ግን መናጢ ድሃ ነኝ። ሳንቲም የሚሰጠኝ ዘመድ የለኝም። ትምህርት ቤት ተዘግቶ ትንሽ ስራ አግኝቼ ነበር። በእሱ ያገኘኋት ገንዘብ ይኸው ዛሬ አለቀች። የዛሬ 9 ወር ትምህርቴን እጨርስና ስራ ይዛለሁ። እስከዚያ ድረስ ግን ጸጉሬን እንኳ ማን እንደሚያስቆርጠኝ እንጃ። እስከ 9 ወር ትረሽኛለሽ? እስከ 9 ዓመትም አልረሳም አለችው እቅፍ አድርጋው ትንሽ ከቆየች በኋላ። በቃ ከእንግዲህ አንገናኝም አለችው። እናንተ ቤት ለመምጣት ገንዘብ ያስፈልጋል። እኔ ገንዘብ የለኝም። ታዲያ እንዴት እንገናኛለን? ቀን ቀን እየመጣ አታየኝም? እንዴት አድርጌ? በጓሮ በር መግቢያ አለ እኮ፣ ብትመጣ ማንም አያይም። ዝም ሲል ጊዜ ነገ ትመጣለህ ልጠብቅህ? ነገ ትምህርት አለብኝ። ልመጣ የምችለው ሮብ ከሰዓት በኋላና ቅዳሜ ብቻ ነው። እሁድስ? እሁድም እንግዳው እየመጣ ታየኛለህ። በደስታ። አሁን ይሄ ውስጥ ልብስ ይወልቃል ወይስ አይወልቅም? ውልቅ እንደ ቤት ኪራይ ብላ አውልቃ በራቁት ገላዋ አቀፈችው። ገላሽ እንዴት ይለሰልሳል! የገላሽን ሙቀትና መለስለስ ሳስብ እንጃ ትምህርቴን ማጥናቴን። ቅዳሜ ቀን ስመጣ እንደዚህ ልብስሽን አውልቀሽ ታቅፍኛለሽ? አልጋ የተገኘ እንደሆን ምን? እኔ አልጋ የለኝም እኮ። ቢኖረኝማ ባሰኘ ጊዜ እየመጣ አብረን እናድር ነበር።
ብርሃኑ በጣም ተገረመ። ውይ በረሃ በቀይ መብራትና በጩኸታ ሙዚቃ ከሚደብቀው ጉድ ጋር ለመጀመሪያ ጊዜ መተዋወቁ ነበር። በነጋታው ማታ ጴጥሮስ ብርሃኑ መኝታ ቤት መጥቶ ወይ በረሃ ደርሰን እንምጣ አለው። ብርሃኑ መሄድ አልፈለገም። ጴጥሮስ ሲጃራውን እያቦነነ በግራ እጁ ከርዳዳ ጸጉሩን ወደ ኋላ እያስተኛ
ቂላቱን
አለው። ብቻዬንም ቢሆን ገንዘቧን አጠፋታለሁ። አንተም አብረኝ ብትመጣ አጠፋታለሁ። ብቻዬን ከመሆን ሁለት ብንሆን አይሻልም? በሚቀጥለው 9 ወይም 10 ወር በጴጥሮስ ገንዘብ በረሃ ጨፈሩ። ቢያንስ በሳምንት 3 ጊዜ ይሄዳሉ። በሳምንት 7 ጊዜ የሚሄዱበት ጊዜም ነበረ። ጴጥሮስ ብዙ ገንዘብ ሲኖረው ብርሃኑን ዛሬ እንኳን ይለፍልን እስቲ ከተማሪ ጋር መዳረቅ ቀርቶ በጨዋ ደንብ ሬስቶራንት ሂደን እራት እንብላ ከወይን ጋር ይለዋል። ጉይዶ ቤት ወይም ቤልትራሜ ሄደው እያወሩ እየሳቁ ወይም እየጠጡ ይበላሉ። ከዛ ወጥተው በረሃ አንድ አራት ቤት ይደንሱና በመጨረሻ ማሚት ሽሩር ቤት ገብተው ተጫውተው ትርሲትንና ጠንፌለሽን ይዘው ሆቴል ያድራሉ። ጴጥሮስ ብዙ ገንዘብ ከሌለው እራት ኮሌጅ በልተው በረሃ ሄደው አንድ ሁለት ቤት ጨፍረው ማሚት ሽሩር ቤት ይደርሳሉ። አንዳንዴ ግን ጴጥሮስ አንዲት ብር ብቻ ትኖረዋለች። ወደ 3 ሰዓት ላይ ቀስ ብለው እያወሩ እየሳቁ ማሚት ሽሩር ቤት በቀጥታ ይገቡና አንዳንድ orange አዘው ከትርሲትና ከጠንፌለሽ ጋር መጫወት ይጀምራሉ። ጠንፌለሽና ትርሲት በጣም ይዋደዳሉ። ብርሃኑ በኋላ እንደተመለከተው ጠንፌለሽ ከሴቶቹ ጋር በፍጹም አትስማማም። ኃይለኛ በመሆኗ ይፈሯታል፣ ይጠሏታል፣ ብቸኝነት ይሰማታል። ስለዚህ ትርሲት ገና ማሚት ሽሩር ቤት እንደገባች ጠንፌለሽ ጉብ አለችባት። ከብቸኝነቷ ለመጠለል ፍቅርን ፍለጋ። ትርሲት በበኩሏ በእንግድነቷ ምክንያት የበረሃ ኑሮ ተደናግሯት ስለነበረ የጠንፌለሽን የጓደኝነት ገጸ በረከት በደስታ ተቀበለች። በጣም የሞቀ የጠበቀ መዋደድ ጓደኝነት ሆነ። የጴጥሮስና የብርሃኑ ጓደኝነት ይህን የጠንፌለሽና የትርሲትን መዋደድ የበለጠ አጠናከረው። ከዛም በላይ ጠንፌለሽ ብርሃኑን በትርሲት የተነሳ በጣም ወደደችው። ጴጥሮስና ትርሲት እርስ በርሳቸው ይህን ያህል አይዋደዱም። ግን እሷም የብርሃኑ ጓደኛና የጠንፌለሽ ወዳጅ ስለሆነ ተቀበለችው። እሱም የብርሃኑ ስለሆነች ተቀበላት። እንግዲህ ትርሲት አልጋ ይኑራት እንጂ ጠንፌለሽ ባላልጋ ነች። ደግሞ ጠንፌለሽ ኃይለኛ እንደመሆኗ ፍቅሯም ያን ያህል ኃይለኛ ነው። ትርሲትን የምትወዳት በሙሉ ልቧ ስለሆነ አልጋዋን ለትርሲት ማካፈል ፈቀደች። ስለዚህ ብዙ ጊዜ ብርሃኑ ደህና ደሩ ብሎ ሊሄድ ሲል ጠንፌለሽ ለምን አታድርም ትለዋለች።
የት ሲላት የኔ አልጋ ምን ሆነ? ጴጥሮስ የት ያድራል? ትላንት አላደረም እንዴ? ዛሬ ተራ ነው።
ብርሃኑ በጓደኛው በጴጥሮስ ገንዘብ እየመጣ ትርሲት በጓደኛዋ በጠንፌለሽ አልጋ እያሳደረችው ፍቅራቸው እየተመቸው እየሞቀ ሄደ። ብርሃኑ ያንን ጊዜ ሲያስታውስ እሱ እንደ ልቡ ገንዘብ ቢኖረውና ትርሲትም የራሷ መኝታና አልጋ ቢኖራት ኖሮ ምናልባት ፍቅራቸው ያን ያህል አይሞቅም አይለመልምም ነበር ብሎ ያስባል።